በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። የመስቀል ጉዳይ ከወደ ጠቅላይ ቤተ ክህነት የተሰማው ውሳኔ መግለጫ። የብዙዎቻችን ጥያቄ የመስቀል አደባባይ ጉዳይ ከምን ደርሶ ይሆን? አምናና ካቻምና ብዙ ጭቅጭቅ ሲነሳበት የነበረው መስቀል አደባባይ ዛሬስ ምን ተወሰነለት? አብራችሁን ቆዩ። ሰላም ኑረን ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የመስቀል ደመራ በዓል አከባበር በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ጉባኤ አቅጣጫዎችን አስቀምጧል። በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ርዕሰ መንበርነት የሚመራው ጠቅላይ ቤተ ክህነት አስተዳደር ጉባኤ በትናንትናው ዕለት ባደረገው ስብሰባም የ2015 ዓ.ም የመስቀል ደመራ በዓል አከባበር የቅድመ ዝግጅት ስራዎች ግምገማ ያደረገም ሲሆን የሚከተሉትንም አቅጣጫዎች አስቀምጠዋል። አንደኛ፣ የበዓል አከባበሩ ስራ በልዩ ትኩረትና ውጤት ሊያመጣ በሚችል አግባብ መከናወን የሚገባው ስለሆነ ንዑሳን ኮሚቴዎች ቀሪ ስራዎቻቸውን ትኩረት ሰጥተው እንዲያከናውኑ። ሁለተኛ፣ በዓሉ ፍጹም ሰላማዊ፣ ደማቅና የተሳካ በዓል ሆኖ መከበር ይችል ዘንድ በጸጥታው ዘርፍ ከሚመለከታቸው አካላት ጋር በመናበብ በጋራ በሚቀመጠው አቅጣጫ መሰረት እንዲከናወን። ሶስተኛ፣ ከበዓሉ ጋር የማይሄዱና ሁከት ቀስቃሽ ጥቅሶችን በመጠቀም አግባብነት የሌለው መልእክቶች እንዳይተላለፉ አስፈላጊውን ጥንቃቄ መሰረት ያደረገ ስራ በሁሉም ንዑሳን ኮሚቴዎች አማካኝነት በልዩ ትኩረት እንዲሰራ። አራተኛ፣ ሁሉም የበዓሉ ተሳታፊዎች ማለትም ካህናት፣ ወጣት የሰንበት ትምህርት ቤት ተማሪዎች፣ ምዕመናንና ምዕመናት ከጸጥታ አካላት ጋር መተባበርና በመናበብ እንዲሰሩ፣ በዚህም በዓሉ ፍጹም ሰላማዊ ሆኖ እንዲከበር የበኩላቸውን ድርሻ እንዲወጡ። አምስተኛ፣ በቲሸርቶችና በባነሮች ላይ የሚተላለፉ መልእክቶች ሁከት ቀስቃሽ እንዳይሆኑ የፌዴራል ወይንም የቤተ ክርስቲያናችን አርማ ካለበት ባንዲራ ውጪ በዓሉ ላይ ይዞ መውጣት በፍጹም የተከለከለ መሆኑን ሁሉም የበዓሉ ታዳሚዎች እንዲያውቁት የማድረግ ስራ ከበዓሉ ቀደም ብሎ በሕዝብ ግንኙነት መምሪያ በኩል እንዲገለጽ። ስድስተኛ፣ የጸጥታ አካላት በዓሉ በሰላም ተከብሮ ማለፍ ይችል ዘንድ የሚያከናውኑትን የፍተሻ ስራ ፍጹም ክርስቲያናዊ ስነ ምግባር በተሞላበት ጨዋነት መተባበር እንደሚገባም እስከ አጥቢያ አብያተ ክርስቲያናት ድረስ መልእክቱ እንዲተላለፍ እንዲደረግ። ሰባተኛ፣ በበዓሉ ዕለት በሚዲያ ወይንም በቀጥታ ስርጭት የሚተላለፉ መንፈሳዊ መልእክቶች አስቀድመው በተለዩና በተቋም ደረጃ በሚታወቁ ሊቃውንተ ቤተ ክርስቲያን አማካኝነት ብቻ እንዲተላለፍ እንዲደረግ። ስምንተኛ፣ የህትመት ውጤቶችን በተመለከተም ቤተ ክርስቲያናችን በማዕከል ደረጃ ካሳተመቻቸው መጽሔትና ብሮሸር ውጪ ምንም አይነት የህትመት ውጤት እንዳይሰራጭ። ዘጠነኛ፣ ደመራው በጥንቃቄና በሰዓቱ እንዲደመርና ባዕድ ከሆኑ ተቀጣጣይ ነገሮች የጸዳ መሆኑን አስቀድሞ የማረጋገጥ ስራ እንዲከናወን። አስረኛም፣ የክብር እንግዶች መግቢያ ባጅ፣ የመኪና ይለፍና ሌሎች መስቀል አደባባይ የሚታደሙ ሰዎች መግቢያዎችን በተመለከተም ከወትሮ በተለየ ጥንቃቄ ተሰርቶ በአግባቡ እንዲሰራጭ እንዲደረግ የሚል ውሳኔ መወሰኑም ተሰምቷል። ውድ የጊዜ ቲዩብ ቤተሰቦች፣ ብዙ ጭቅጭቅን ያስነሳው መስቀል አደባባይ ዛሬስ ምን ደርሶ ይሆን የሚለው እንደ ልጅነት መጠየቅ ተገቢ ነው። ምክንያቱም መስቀል አደባባይን የምናነሳው ዝም ብለን አይደለም። መስቀል አደባባይን ለሌሎች ቤተ እምነቶች መፍቀድ ማለትም ቤተ ክርስቲያንን ለጋራ መጠቀም ማለት ስለሆነ ነው። ሌሎች አካላትን መገንዘብ ያለባቸው እኛ ቦታ ላይ የምንፈጽመው አገልግሎት ትርኢታዊ ብቻ ሳይሆን አምልኮ የሚገለጥበት በአደባባይ መስዋዕተ እግዚአብሔር የምናቀርብበት የቤተ ክርስቲያኗ ርስት ነው። መንግስት ቦታውን በሕግና በአዋጅ አለመንጠቁ እንጂ ቀስ በቀስ ህዝባዊ በማድረግ ለሁሉም ቤተ እምነቶች በጋራ የመጠቀም መብትን እያየን ነው። መፍቀድና መከልከል፣ ማጽደቅና መሻር የሚችል ብቸኛ አካልም ሆኗል። በዚህ ረገድ የብዙዎቻችን ኦርቶዶክሳውያን አተያይ የተለያየ ነው። እኛ የምንቃወመው መስቀል አደባባይ መካነ አምልኮ ወይንም መስዋዕተ እግዚአብሔር የሚቀርብበት ስለሆነ ነው። መካነ አምልኮን ደግሞ ከማይመስሉን ጋር መጠቀም ታቦትን ከጣዖት ጋር እንደማኖር ነው። በስርዓተ ቤተ ክርስቲያናችን ስርዓት መሰረት በቅዳሴ ወይንም ከጸሎቶች ሁሉ በላቀ የጸሎት ክፍልና በህብረት ጸሎት ጊዜ ቤተ ክርስቲያን የምታቀርባቸው አምስት አይነት መስዋዕቶች አሉ። እነዚህን አምስቱን መስዋዕቶች ካየን በኋላ የተነሳንበትን ነጥብ እውነት ለመረዳት ያግዘናል። አንደኛ የቁርባን መስዋዕት ነው። በጸሎተ ቅዳሴ ጊዜ ውስጥ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት የሚሆነው በቅዳሴው ጸሎት ነው። ሳናስቀድስ አንቆርብምና የቁርባን መስዋዕት የሚፈጸመው በስርዓተ ቅዳሴ ብቻ ነው። መስዋዕቱም በቤተልሔም ይዘጋጃል። በቤተ ክርስቲያን ውስጥ፣ በቤተ መቅደስ ውስጥ ደግሞ ይቀርባል። ጌታችን ሲወለድ በቤተልሔም ተወልዶ ቀራንዮ ለዓለም ሁሉ መስዋዕት ሆኗልና ቀራንዮ በተባለች በቤተ ክርስቲያን ቅዱሱ መስዋዕት ለሕዝብ ይታደላል። ሁለተኛው ፍሬ ከናፍር የከንፈር መስዋዕት ነው። ሊቃነ ጳጳሳት፣ ካህናቱ፣ ዲያቆናቱ፣ ሕዝቡ በመቀባበል በአንድነት ምስጋና ለፈጣሪያቸው የሚያቀርቡበት የከንፈራችን ፍሬ የሚሰዋበት የማኅበር ጸሎት ወይንም የክፍል ጸሎተ ቅዳሴ ነው። ሶስተኛው ማኅቶት ወይንም የመብራት መስዋዕት ነው። በጸሎተ ቅዳሴ ወይንም በማኅበረ ጸሎት የሚበራው ጧፍ ለእግዚአብሔር የሚቀርብ የሚሰጥ የመብራት መስዋዕት ነው። ምሳሌነቱም የጌታችን የኢየሱስ ክርስቶስ ምሳሌ ነው። ይኸውም ጌታችን ጨለማ ለሆነ ዓለም ብርሃን ሆኖ ብርሃንን ሊያበራ ወደ ዓለም መጥቷልና ነው። አራተኛው ውግረተ ዕጣን ወይንም የዕጣን መስዋዕት ነው። የዕጣን ጸሎት ጳጳሳትና ካህናት ብቻ የሚያጥኑት ሲሆን ይኸውም በማዕጠንቱ አማካኝነት ቅዱሱን ዕጣን በመንበሩ በቅዱሳን ስዕላቱ በሕዝቡ መካከል ያጥናሉ። ይኸውም የሕዝቡን ጸሎት ወደ ላይ ወደ ሥላሴ መንበር ይዞ ይወጣል። በሰማይም ያሉ ቅዱሳን መላእክት ቅዱስ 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 እያሉ የሥላሴን መንበር እንደሚያጥኑ ሁሉ በምድርም ያለው ካህን የሰማያዊ ምሳሌ ነውና በምድር ያለውን መንበር በማጠን ለእግዚአብሔር የዕጣን መስዋዕት ያቀርባል። አምስተኛ የሰውነት መስዋዕትነት ነው። ቅዳሴ የሚሆን አብዛኛውን ሰዓት ሙሉን ማለት ይቻላል በመቆም የሚጸለይ የጸሎት ክፍል ነው። በየመሃሉ ስግዱ አድንኑ ትእዛዝ ሲተላለፍ ሕዝቡ ሁሉ ፊቱን ወደ ፈጣሪው አዙሮ ራሱን አዋርዶ ይሰግዳል። በእግዚአብሔር ፊት መቆምም ሆነ መስገድ ለእግዚአብሔር የሚሰጥ የሰውነት መስዋዕት ነው። እነኚህ ከላይ ያነሳናቸው አምስቱ መስዋዕቶች ስሉስ ቅዱስ ለሆኑ ለፈጣሪ ዓለማት ሁሉን ቻይ ለሆነ ለእግዚአብሔር ብቻ የሚቀርቡ ናቸው። ታዲያ ከላይ ካየናቸው እስከ መስዋዕተ ቁርባን ውጪ በዓላትን በመስቀል አደባባይ ስናከብር የማንፈጽመው ምን አለ? እዚህ ጋር ኢንጂነር ዮሐንስ መኮንን ያወጣውን እውነት መመልከት የግድ ነው። መስቀል አደባባይ ለምን ያወዛግበናል ብሎ ይጀምራል። ሐሳቡ የመስቀል አደባባይ ላይ የሚነሳውን የባለቤትነት ጥያቄ በሕግ በታሪክና በትውፊታዊ ዳራ አገናዝቦ አስታርቆ ከመመለስ ይልቅ በጉልበት በመደፍጠጥ ወይንም ከአውድ ውጭ የሆኑ የሞራልና የክስተቶች ማሳያ በመደርደር ማጣጣል ኦርቶዶክስ ቤተ ክርስቲያንንና አማኙ ሕዝብን ከማስከፋት አልፎ ችግሩን ያወሳስብ ይሆናል እንጂ በዘላቂነት አይፈታውም። ለችግሩ መፍትሄ ለመስጠት እንዲያመቸን ጉዳዩን ትንሽ አፍታተን እንመልከተው ይለናል። መስቀል አደባባይ በታሪክ አውድ በዳግማዊ አጼ ሚኒሊክና በንግሥተ ነገሥታት ዘውዲቱ ዘመነ መንግስት የመስቀል ደመራ በዓል ከአራዳ ጊዮርጊስ ቤተ ክርስቲያን በስተደቡብ ወረድ ብሎ በሚገኘው ክፍት ቦታ ላይ ይከበር ነበር። መርስዔ ሐዘን ወልደ ቂርቆስ በዘመን ትውስታ ላይ ገልጸዋል። በአፄ ኃይለ ሥላሴ ዘመነ መንግስት ደግሞ ከቤተ መንግስት በስተደቡብ መኖሪያቸውን ያደረጉት የአሁኑ የአዲስ አበባ ሙዚየም ራስ ብሩ ወልደ ገብርኤል ከግል ርስታቸው ከፍለው ቀድሞ ከነበረው የእንጦጦ ኪዳነ ምሕረት ይዞታ ላይ ጨምረውበት ለመስቀል ደመራ ማክበሪያ አደባባይ እንዲሆን ለኢትዮጵያ ቤተ ክርስቲያን በሰጡት መሰረት የደመራው አደባባይ ከጊዮርጊስ አደባባይ ወደ አሁኑ መስቀል አደባባይ ተዛወረ። የደርግ መንግስት ወደ ስልጣን ሲመጣ በጉልበት ከወረሳቸው የቤተ ክርስቲያኒቱ አደባባዮችና ይዞታዎች አንዱ ይኸው መስቀል አደባባይ ሲሆን ስያሜውንም ወደ አብዮት አደባባይነት በመቀየር የደመራውን ስርዓት ከአደባባዩ ነጥሎ ወደ ጊዮርጊስ ቤተ ክርስቲያን መለሰው። ኢህአዴግ አዲስ አበባን ለመቆጣጠር አንድ ሳምንት ሲቀረው አገሪቱን ለ6 ቀናት ብቻ በማስተዳደር የሚታወቁት ጀነራል ተስፋዬ ገብረ ኪዳን አብዮት አደባባይ የሚለውን ስያሜ በመሰረዝ ወደ ቀደመ ስያሜው መስቀል አደባባይ መለሱት። ኢህአዴግ አገሪቱን ግንቦት ወር 1983 ዓ.ም ላይ ሲቆጣጠር ከ4 ወራት በኋላ የመስቀል ደመራ በዓል በጥንታዊ ይዞታው በአሁኑ መስቀል አደባባይ ተከብሯል። እስካሁንም በዚሁ ቦታ ላይ እየተከበረ ይገኛል። ሁለተኛ፣ መስቀል አደባባይ በሕግ አውድ የሚለው ነው። በርካቶች በማህበራዊ ሚዲያ የሚቀባበሉት የዲዛይን ሰነድ የተዘጋጀው ለቦሌ መንገድ ግንባታ ሆኖ በንድፉ ላይ የተቀመጠው መግለጫ በግልጽ እንደሚነበበው መስቀል አደባባይ አስቀድሞ የእንጦጦ ኪዳነ ምሕረት ገዳም ይዞታ መሆኑን ያመላክታል። ቅንነቱ ካለ መዘጋጃ ቤቱ የሚገኙትን ነባር ሰነዶች ገልበጥ ገልበጥ ቢያደርግ በርካታ ተጨማሪ ሰነዶች እንደሚገኙም ጥርጥር የለውም። በአደባባዩ ላይ ግን ግንባታ ስራ ከዓመት በፊት ሲጀመር የቦታው ሕጋዊ ታሪካዊና ትውፊታዊ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወቅቱ ከንቲባ የነበሩት ኢንጂነር ታከለ ኡማ የከተማ አስተዳደሩ ቦታውን እንዴት ሊገነባ እንዳሰበ ሀሳብ እንድትሰጥበት የዲዛይን ሰነዶቹንም ለቅዱስ ሲኖዶስ አባላት በማቅረብ ቤተ ክርስቲያኒቱ ምክሯን ማካተቷ ይታወሳል። በተጨማሪም ቤተ ክርስቲያኒቱ የዲዛይንና ግንባታ ስራው ከትውፊቱ የተቃረነ እንዳይሆን ባለሙያዎች መድባ እንድትከታተልም ተጠይቃ ነበር። በዚህ መሰረት እኔን ጨምሮ አምስት ያህል ባለሙያዎች ስራውን እስከ ፍጻሜ ስንከታተል ቆይተናል። ቤተ ክርስቲያኒቱ ሕጋዊ የባለቤትነት መብት ባይኖራት በዚህ ርቀት ከዲዛይን እስከ ግንባታ ክትትል ባለሙያ መድባ የመሳተፍ መብት ፈጽሞ ሊኖራት አይችልም ነበር። ሶስተኛው መስቀል አደባባይ በትውፊት አውድ በተባበሩት መንግስታት የትምህርት የባህልና የሳይንስ ተቋም ዩኔስኮ በማይዳሰሱ መንፈሳዊና ባህላዊ ቅርሶች በጥበቃና እንክብካቤ ላይ የሚሰራው ኮሚቴ ስምንተኛውን ጉባኤ የአዘርባጃኗን ባኩ ከተማ ሲያካሄድ መስቀልን በማይዳሰስ የዓለም ቅርስነት መዝግቦታል። በኮሚቴው ውሳኔ ሀሳብ ላይ እንደተመለከትነው የመስቀል ክብረ በዓል የኢትዮጵያ ሃይማኖታዊና ባህላዊ ትውፊቶችን የያዘ፣ ከትውልድ ወደ ትውልድ ሲተላለፍ መምጣቱንና በአገሪቱ ማህበራዊ አንድነትንና የእርስ በርስ ትስስርን ብዝሃነትን የሚያንጸባርቅ፣ በርካታ ብሔረሰቦች ባህሎች መካከል ትስስርን የፈጠረ በመሆኑም ዓለም አቀፍ መስፈርቱን አሟልቷል ብሎታል። በዚህ አውድ ወይንም context በዓሉ ከአደባባዩና ከባለቤቱ የማይነጣጠል ሆኖ እናገኘዋለን። ማጠቃለያውንም በየዓመቱ በመላ አገሪቱ በአደባባይ የሚከበረው የመስቀል ክብረ በዓል የማክበር ትውፊት የቤተ ክርስቲያኒቱ መሆኑን የሚያጠያይቅ አይደለም። ይህንን ሃይማኖታዊ ስርዓት ተከትሎ ከቱሪዝምና ከእውቅናዋ የሚገኘውን የተትረፈረፈ በረከት እያፈሱ ቢያንስ የባለቤትነት መብትን መግፈፍ በየዓመቱ በመላ አገሪቱ በአደባባይ የሚከበር የመስቀል ክብረ በዓል የማክበር ትውፊት የቤተ ክርስቲያኒቱ መሆኑ የሚያጠያይቅ አይደለም። ይህንን ሃይማኖታዊ ስርዓት ተከትሎ ከቱሪዝሙና ከእውቅና የሚገኘውን የተትረፈረፈ በረከት እያፈሱ ቢያንስ የባለቤትነት መብትን መግፈፍ ባለጊዜነት የተጠናወተው አምባገነንነት ብቻ ሳይሆን ሕሊና ቢስነት ነው ላለ ይለናል ኢንጂነሩ። እኛም በመጨረሻም የመስቀል አደባባዩ ጉዳይ ከምን ደረሰ እንላለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማኅበራዊ ድረገጽ።